ጧት ማታ ዋሁዬ በጧት ዋሁዬ ትዝታ ብቻ ነው ዋሁዬ እኔ ያገኘሁት ዋሁዬ እኔ ያገኘሁት ዋሁዬ እንክትክታለና ዋሁዬ ተሰበረ ጎኔ ዋሁዬ አወይ አወዳደቅ ዋሁዬ መኝታ ላውቅኔ ዋሁዬ። እናንተ ድምጼ እንዴት ነው? አሁን እኔ ቤት ነው ያለሁት። Subscribe፣ like፣ share ማድረጋችሁ እንዳትረሱ። ወድቄያለሁ ብዬ ነበር ተነስቻለሁ ለማለት ነው የሙዚቃ የዘፈንኩት አይደለ? ሰዎቼ ከዚህ በኋላ በራሴ በእመቤት ካሳ ቻናል የተለያዩ ስራዎችን አመጣላችኋለሁ። የተለያዩ ቦታዎች በገጠር በከተማ በ prank prank ብቻ አይደለም የምሰራው፣ የተለያዩ ስራዎችን እየሰራው እስኪ እናንተ ደግሞ የድሮ ፍቅራችሁን እንዳቀንሱብኝ subscribe፣ like፣ share፣ comment እያደረጋችሁ ተደራሽ እንድታደርጉኝ እያልኩ ይኸው ከች
ይላል። ሰላም ጤና ውድ ለተከበራችሁ ለልቸርነት የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? አማን ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ ቅምት ነው። እንኳን ደስ ያላችሁ፣ እንኳን ደስ ያለ ይሰማል። ለቸርነት ቲዩብ አዲስ የሆናችሁ ገና ዛሬ የመጣችሁ ቸሩ እባላለሁኝ። Subscribe አድርጋችሁ ቤተሰብ ሆኑ። ከኛ ጋር መልካም ነገሮችን አብረን እየሰራን ይቀጥል። ነባር ደግሞ ለዩቲዩብ ቻናል ቤተሰብ የሆናችሁ እንደተለመደው like። የዛሬ ቪዲዮ ማለት ነው አንድ ነገር ቃል ልግባላችሁ። የዛሬ ቪዲዮ 10,000 like ከገባ ማለት ነው አንድ ሙኩት በግ ማለት ነው አንድ ሙኩት በግ ገዝቼ ለተቸገረ ሰው ወይም በቃ ለተቸገረ ለሆነ ሰው እሰጣለሁ። 10,000 like ከገባ ማለት ነው። ሰምታችሁኛል አይደል? በእናንተ በዩቲዩብ ተመልካቾች ስም ማለት ነው በምትወዱኝና እኔን like ባደረጋችሁኝ 10,000 ሰዎች ስም አንድ በግ ገዝቼ እናንተው እያያችሁ ለሆነ ሰው እሰጣለሁ። ለአንድ ለተቸገረ በቃ ለሆነ ነገር እሰጣለሁ ማለት ነው። ወይ ለተቸገሩ እናቶች ወይ ለተቸገረ እሰጣለሁ። በማን ስም? በተመልካቾች ስም ማለት ነው። በቃ አንድ 5,000 በግ ገዝቼ ስለሆነ አንድ ለተቸገረ ሰው ሊረዳ የምትፈልጉ ከሆነ ሁላችሁም ይህን ቪዲዮ የምታደርጉ ቪዲዮን like አድርጉልኝ ማለት ነው። ሲቀጥል ደግሞ በጣም ደስ ብሎኛል። የሙዬ የዩቲዩብ ቻናል ተከፍቷል። የዩቲዩብ ቻናል ተከፍቷል። አውርተናል። ያወራነውም አለ። ይኸው voice ኡ በደንብ አሰማችኋለሁኝ። በቃ እግዚአብሔር ይመስገን። ለማንኛውም ከመጣላት ሌላ ሌላ ነገር ውስጥ ከመግባት ይሄ ይሻላል። ይሄ የተሻለው አማራጭ ነው። ሁለተኛ ማታ ያቺ ምን ልበላት በቃ ምን ሁሉ ነገሯ እኮ ሰገጥ፣ እግዚአብሔርም ንግሯ ሰገጥ፣ ይሄ አፍንጫዋ በስታ በዚህ ጋር የሆነ ጀማሪ YouTuber አለ አይደል? የሆነ ነገር ብንትን እንደ ዮኒ ማኛ ያኔ የሆነ ነገር እየጠጡ ምናምን ምናምን ነገር live ገብታ አቤት ስድብ፣ አቤት ስድብ። እኔ እንደዛ ስሰደብ ዩቲዩብ ላይ ቁጭ ከምል ጉድጓድ ውስጥ ቁጭ ብል ይሻለኛል። ጉድጓድ ውስጥ ተቀብሮ ጉድጓድ ውስጥ ብገባ ይሻለኛል። ማርያምን በስመ አብ ወወልድ ወመንፈስ ቅዱስ። ያ ሁሉ ስድብ እየተወረደባት ያ ሁሉ እየተባለች አይኗን ፍጥጥ እኔ እንዳናኝ እኔ ቆፍጠን ያልኩ ነኝ እኔ ለማንም አልሰ አይባልም። በስመ አብ ይሄ ሴትነት አይደለም። ሴት እኔ ጀግና ጀግና ሴት እንደዚህ ታደርጋለች አታደርግም። ለማንኛውም አሁን እኔ የመጣሁበት ዋነኛ ምክንያት በዛሬ ምክንያት ያው ለሙ ቃል በገባሁላት መሰረት ቻናሉ በሌላ ሰውም ተከፍቶላታል። በሀና ጎጄ ስጠኝ በእሷ በጣም መልካም እንደሆነ አመንኩበት። በእሷ ቢከፈትም እሷ ምንም ታጭበረብራታለች ቢያልልም፣ ሁለተኛ በራሷ ስም በራሷ ስልክ ቁጥርና በራሷ ከሆነ ምንም ችግር የለውም። ቢሰረቅ እንኳን ማለት ነው በዛ በስልክ ቁጥሩ recover ማድረግ ይቻላል ማለት ነው። Verify በተደረገበት ስልክ ቁጥር recover ማድረግ ይቻላል። ያ ስለሚቻል ምንም ችግር የለውም። በራሷ ስልክ ነው የተከፈተው። ስለሆነ እባካችሁ በወር ውስጥ 100,000 subscriber ኡን ሞልቶ ማለት 100,000 subscriber ዋ ሞልቶ ማየት መቻል አለብን። በቃ 100,000 subscriber በወር ውስጥ ሞልቶ ካላየን እግዚአብሔርም ዋጋ የለው። በቃ አዋረደ ተዋረደ። እውነትም የምትወዳት ሁለተኛ ቤት ምናምን መኪና ብዙ ልጆች ደውላችሁልኛል። ብር አካውንቷን ይከፈትላትና ብር እንርዳት ብላችሁ ነበር። ይኸው ያለችኝንም እሱንም ከራሷ አንደበት ስሙ። እኔ አልፈልግም ከኔ በላይ ያለችኝን ይኸው ከኋላ አደርግላችኋለሁ። እሱንም ሁሉንም ስሙት ማለት ነው። እንግዲያው ከምንም በላይ አደራችሁላችሁ ግቡና subscribe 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 like comment share እናድርጋት። ያቺ ሰገጥ ግን unsubscribe ዋን አንሱላት ሁላችሁም እና ደግሞ ቪዲዮዋን dislike dislike እያደረጋችሁ አትዩላት፣ አታድምጧት። በጣም ትሰቀጥጣለች። ቻናሉን እሙዬ ምን ነው ያለችው? ምነግራችሁ ነገር አለ። እሱን ከመለሰች እኔ እመልስላታለሁ። ከመለሳችሁልኝ ተመልካች ምን የሚሉት ነው ደግሞ? ተመልካቹን መሰደብ አለበት። ተመልካቹን እየተሰደበ ለማንኛውም already እኔ ስለሷ ትቻለሁ። አሁን በቃ ስለሷ ምንም ብትል ምንም ብትል ስለሷ አላወራም። እኔ የምፈልገው የሙዬ ቆሞ መሄድ ነው። በቃ ስለሆነ ሙዬ ለእኔ ማመስገንም መመስገን አይጠበቅብንም። ሰሞኑ እኔም አዲስ አበባ ሄድና በብዙ ነገር እረዳታለሁ። እሷም እንደምትመጣ ቃል ገብታልኛለች። በዚህ ልክ አውርተናል። በጣም ደስ ብሏታል። ቪዲዮም የሰራችው ቪዲዮ ልካልኛለች። ይኸው የላከችው ቪዲዮ ፍንድቅድቅ በራስ ቤት መዝናናት ውይ እውነትም ደስ የሚል ነገር ነው። ተመልካቾቼ አብዝቼ እወዳችኋለሁ። እስቲ የተነጋገርነውን ማድመጥ የምትፈልጉ አድምጡ። ከታች description በላይ link ኡን አስቀምጬላችኋለሁ። ገብታችሁ subscribe፣ like፣ comment፣ share እንዳይዘነጋ። Subscribe ካደረጋችኋት በኋላ ቪዲዮዋን ደግሞ like አድርጉላት። ወይ እሙዬ በጣም ይቅርታ፣ የሆነ ጓደኞቼ ከአዲስ አበባ መጥተው ለገብርኤል ቤት እየጠቆምኳቸው ነበር።
ወይ ደስ ይላል።
ይቅርታ።
ኧረ ችግር የለውም ወንድም።
እሺ ታዲያ እንዴት ነሽልኝ አንቺ? አሁን አሪፍ ነሽ?
አለ እግዚአብሔር ይመስገን፣ ክብር ይስፋ።
አሜን አሜን። ሁለተኛ ማለት ነው verify ሲደረግ በአንቺ በራሴ ስልክ ቁጥር ነው verify መሆን ያለበት። ሰማሸኝ? Verify የሚደረግ ነገር አለ። Verify ሲደረግ በአንቺ በራሴ ስልክ ቁጥር ነው መሆን ያለበት። ገባሻ?
እሺ።
ምንም ነገር ቢፈጠር ለነገም እንኳን ለወደፊት ምንም ነገር ቢፈጠርብሽ በራሴ ስልክ ቁጥር verify ከተደረገ ራስሽ በስልክሽ verify ታደርጊያለሽ።
እሺ። አዎ አዎ፣ በራሴ ነው የተከፈተው አይደል የምትለኝ?
አዎ፣ በራስሽ ስልክ ቁጥርና በራስሽ ስልክ ይሁን።
እሺ፣ በራሴ ስልክ ቁጥር ነው የተከፈተው፣ ችግር የለውም። እሺ ወንድሜ።
በቃ verify ሲደረግ በዛ ልክ ይሁን፣ ችግር የለም። እኛ share share እናደርገዋለን። ሌሎችም አዳዲስ የምትፈልጊያቸው ስራዎች ሁሉም ነገር ከኔ ጋርም አብረን ተጋግዘን ሁሉም ነገር እንሰራለን።
እሺ ወንድሜ፣ እሺ፣ በጣም ነው የማመሰግን።
ምንም ችግር እሺ። አሁን account ሽ ቢያንስ ካሜራ የምትገዢበት ብር እና እንትን እንበልልሽ፣ account ሽን ንገሪኝ።
አሁን ግን ሰው ማስቸገር አልፈለኩም እኮ ቸሩዬ፣ ማለት ብዙም ይረዳሉ። እኔ አሁን መስራት በስልኬ ለጊዜው በስልኬ እሰራለሁ። ሰው ካጠገቤ ነው ከጎኔ ነው እና ሰው ማስቸገር አልፈለኩም የኔ ወንድም፣ ለዛ ብዬ ነው።
በቃ እንደዛ ካሰብሽ ችግር የለም። ግን ካልሆነ ቢያንስ እኔም የሆነ ነገር ብረዳሽ፣ ጓደኞችም ዩቲዩብ ላይም ያሉትም የሆነ ነገር ብንረዳዳሽ አሪፍ ነበረ።
አሁን ችግር የለውም ወንድም አለ ለምን እንደተቀል ይሯቷል። እኔ ምንም ችግር የለውም። አሁን እሰራለሁ በቃ አሁን እግዚአብሔር ይመስገን ሁሉም ሰው ይወደኛል። ክብር ለድንግል ልጅ። ሁሉም ሰው ቶሎ ያሳድግልኛል በእርግጠኝነት እና እግዚአብሔር የተመሰገነ ይሁን ወንድም አለ በጣም ነው የማመሰግነው።
አረ ችግር የለም፣ ምንም አትጨነቂ። በሳምንቱ ውስጥ 100,000 subscriber ሽን ትደርሻለሽ። ምንም ያስጨንቅ ነገር የለም። አንዳንድ ሰሞኑ ወደዛ መጣለሁኝ። አንዳንድ ማገዝሽ ነገርም ረዳሽ ነገርም ቆንጆ ቆንጆ ቪዲዮዎችም እንሰራለን። ብዙ ነገር እረዳሻለሁ። ምንም ችግር የለም። አንዳንድ እቃዎችም ምንም ችግር የለም።
እሺ ወንድሜ በጣም ነው
አንዳንድ እቃዎችም ይዤልሽ እመጣለሁ።
እሺ እኔ ወንድሜ እሺ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። እውነት በጣም አመሰግናለሁ።
ኧረ ምንም ችግር የለም። በቃ አሁን ቆፍጠን ብለሽ መልስሽን ራስሽ እየመለስሽ ምናምን በደንብ live በ2 ቀን ውስጥ መግባት ትጀምራለሽ። አድርገዋለን። ዛሬ በጣም ብዙ 10,000 subscriber ምናምን ዛሬ ገብተሽ ታያለሽ። ምን አገባሽ?
እሺ ወንድም አለም በጣም ነው የማመሰግን። እንግዲህ አንዳንዴ ምን አለ መሰለህ ሊነጋ ሲል ይጨልማል ይባላል። እግዚአብሔር የተመሰገነ ይሁን። ሁሉም ሰው ከጎኔ ነው። ለዚህ ደግሞ ምንም ቃላት የለኝም። እግዚአብሔር አምላክ በያሉበት ወገኔን በያሉበት ሰላም ያድርግልኝ እና እኔ ራሱ በቃ ደስታዬ ቁጥር የለውም። በቃ ማርያምን ነው የምልህ ማርያምን።
እኔን የኔ ጀግና እኔን አይዞሽ፣ እኔን አይዞሽ፣ በቃ ምንም ችግር የለም።
እሺ ወንድሜ በጣም ነው የማመሰግን።
ምንም እንዳትጨናነቂ። ፈታ ብለን አንቺ በትንሽ ቀን ውስጥ ትልቅ ደረጃ ነው የምናደርስሽ። ምንም ጣጣ የለም።
እሺ ወንድም አለም፣ እሺ ወንድም አለም።
እሺ እሺ፣ የኔ ቆንጆ። እና ደግሞ ሐዋሳ እንደምትመጪ ቃል ገብተሽልኛል፣ ነግሬሻለሁ።
ዋ መምጣቴማ አይቀርም።
ማርያም ያኔ እሙዬ ተጣላሁሽ፣ አዝንብሻለሁ። ያኔ ወጥቼ እሙ ቃልዋን አጠፈችብኝ ብዬ አንቺ ነው መስደብ የምጀምረው፣ ነገርኩሽ።
ኧረ ወላዲትን እኔ እመጣለሁ በስላሴ በምየማ ቀልድ የለም እውነት።
በቃ ከልጅሽ ጋር ፈታ ነው የምትይው። ደግሞ እኔ በቅርብ ቀን ደግሞ አዲስ አበባ መጣና ብዙ ነገር ማስተካከል ያለብኝ ነገር አስተካክልሻለሁ። አንዳንድ እቃዎችም እኔ እሰጥሻለሁ።
እሺ ወንድሜ እሺ
የኔ እናት የኔ ጀግና ጎበዝ። በቃ ግን አንድ ልጅ ግን በጣም ያስቸገረችኝ ልጅ አለች።
እሺ ወንድም አለም።
እንደው በቃ እሺ ስልክሽን ልስጣት?
ኧረ ችግር የለውም። ለሰላም ከሆነ እኮ ምንም ችግር የለውም። ምን ችግር አለው?
No አይደለም፣ የሆነ በቃ አንድ 10,000 ብር ካላኩላት ቢያንስ ካሜራ የምትገዛበት ብላ፣ ግን ብዙዎቹ account ይከፈትላት፣ እንደው ግማሹ እኮ account ይከፈትላትና ቤት እንግዛላት፣ ግማሾቹ ደግሞ አይ በቃ የሆነ ብር እንርዳት ቢያንስ ለካሜራዋ ለምን የሚሆን ነገር።
ማን እንደዛ
አሁን ብዙዎቹ ዩቲዩብ ቻናሏ ይመለስላትና ብሯን እኛ እንክፈልላት ነው በቃ።
ዩቲዩብ ቻናልማ ከዚህ በኋላ የሚሆን አይሆንም። በቃ ምንም መግቢያው መጀመሪያ አይተወዳል። አሁን እኔ ከሰው ጋር ስለተለያዩ ስለ ሰው ክፉ ማውራት እንዲህ ማለት እንዲያ ማለት አልፈልግም። እግዚአብሔር ስለሚያውቀው ማለት ነው። እግዚአብሔርና የኢትዮጵያ ሕዝብ ስለሚያውቀው ማን ተበዳይና ማን በደለኛ እንደሆነ ማለት ነው። ስለዚህ እኔ ድንግል ማርያም ልጅ መድኃኔዓለም ነገ የበለጠ ነገር ይሰጠኛል ከነ ኃጢአቴ የሚወደኝ ፈጣሪ ማለት ነው። እና
ኧረ በስመ አብ አይደለም ለአንቺ ለማንም ይሰጣል።
ስለዚህ ድንግል ማርያም ትሰጠኛለች። በቃ አሁን እኔ በቃ እየሰራሁ ማግኘት ነው የምፈልገው። አሁን በተለይ በጣም ታወቅኩኝ ታውቃለህ። በጣም እንደውም አንድ መኪና ራሱ ይገዝልኝ ደስ ነው የሚለኝ።
ምን አልሽ?
አንድ መኪና እውነት ቢገዝልኝ ደስ ነው የሚለኝ። ነው እንደ ታውቃለህ፣ በጣም ታወኩና እኔ በማንነቴ ምንም ጣጣ የሌለኝ ሰው ነኝ። ግን ሰው በቃ በስመ አብ እንዴት እንደ መንገድ ላይ ምናምን ስታይ እግዚአብሔርን እና ችግር የለውም ወንድም አለም።
አይዞሽ፣ ምንም ችግር የለም። አንቺ የምትፈልጊው ነገርም ካለ አሁንም ቢሆን ማለት ነው አትፍሪ። ምንም የዋህነትሽ እኮ ነው። ልክ ነሽ። ከአንቺ በላይ የሚረዱ ብዙ ሰዎች እንዳሉ አውቃለሁ። ግን አንቺም እኮ ቢያንስ በስመ አብ አንድ ሰው የሆነ ሰው የሆነ ነገር ሲሆን ነው መደረስ መቻል ያለበት ማለት ነው። እኔ አሁን እዛች ጋር እኔ ለማንም እንደዚህ ተከራክሬ ወጥቼ የሆነ ነገር ወገንተኝነት ይዞኝ አያውቅም። ግን አንቺ የዋህነትሽ ምንም አታውቂም ተብሎ በቃ እንደዚህ በየዋህነትሽ መጠቀም፣ ኧረ በስመ አብ እኔ ያን ነገር ነበር ልቤ ነካኝ። ዋና ነገር እግዚአብሔር ይመስገን። ከአሁን በኋላ ነገሮች ሁሉ መልካም ይሆናሉ።
ይሁንልኝ። አዎ መጨረሻ ይሁን በቃ እውነት እኔ ራሱ መጨረሻ ይሁኑ በሁለት እግሬ ብቆም ደስ ነው የሚለኝ። ምን በቃ ሁልጊዜ እንትን ስትል ይሰማል የሚሰማሽ ምን ይላል እንደ ሰውኛ።
ኧረ ትቆሚያለሽ አይደለም አንቺ ማንም ቆመዋል። እኔ ነገርኩሽ፣ በቃ ትቆሚያለሽ። እንደዚህ ብር ከምረሽ ይኸው ከዩቲዩብ የተከፈለኝ ብለሽ እንደዚህ ትቆጥሪያለሽ። ለምን አይደለም አንቺ ማንም እኮ እንትን ይላል የኔ ቆንጆ እና ጠንከር በይ፣ ምንም እንዳታስቢ። በቀልም አትመልሺ፣ አጸፋም አትመልሺ። ስለ ሰው ስለ ትናንትናም ስለ ሰው ይሄን ይሄን ብለሽ አትናገሪ። በቃ አንቺ ካሁን በኋላ አዲስ ሰው ለመሆን
አረ መልሱ ልጅ በቃ መልሱ እኮ አንዴ ነው። የሰው ልጅ እውነት እኮ አንዴ ነው፣ ውሸት ነው። 30 እዛም እዚህም እዚህ እያልክ የምታወራ እንጂ እውነት ሁልጊዜም አንዴ ነው። እኔ ስለ ሰው ልጅ ስለተለያየውም ክፉ ማውራትም አልፈልግም። እግዚአብሔር ያውቀዋል እና የኢትዮጵያ ሕዝብ ደግሞ ያውቀዋል። እኔ ሰው ሳምን እመብርሃን ነው የምልህ እስከ ጥግ ምንም አልጠራጠርም። ቅንጣት ያህል እንኳን አንተ እንኳን ስትደውልልኝ መጀመሪያ ቀን አላወቅኩም አይደለም ግን በቃ እንደማውቅ እንደ ቤተሰብ ነው የማወራው። እኔ ለሁሉም ሰው እንደዛ ነኝ። ማርያም ነው የምልህ ምንም ጥርጣሬ የሚባል ነገር እራሱ የለኝም።
የኔ ውድ እኔ አይዞሽ። እኔም እኮ ለዛ ነው እኔ ሌላ ሰው ቢሆን ምን አከራከረኝ ምን አደረቀኝ። እኔም አሁን ወገንተኝነት የተሰማኝ በቃ እዛች ጋር ማንም ሰው ምንም የለውም። አንዳንድ ጊዜ እኛ ሚዲያ ላይ ስንሰራ ሚዲያውን ካልጠቀምንበት፣ ሚዲያውን ለሌላ ለመልካም ነገር ካልዋልንበት ምን ጥቅም አለው? እንደዚህ መልካም ነገር ካልሰራንበት
በጣም እውነት ነው።
ከዛ ነገር angle አንጻር ነው የኔ ቆንጆ እና አይዞሽ፣ እኔን ጠንከር በይ። ሰሞኑ እመጣለሁ። ስመጣ እደውልልሻለሁ፣ አገኝሻለሁ።
እሺ ወንድም አለም፣ እሺ።
አንዳንድ ዕቃ ይዤልሽ እመጣለሁ። አንዳንድ መማር ማሳየት ያለብኝ ነገሮችን በደንብ አሳይሻለሁ። ምንም ችግር የለም። በርታ በርታ በይልኝ።
እሺ ወንድሜ፣ እግዚአብሔር ያክብርልኝ።
አሜን አሜን። እና ብሩ ይቅራልሽ።
ማለት አዎ ሰው ማስቸገር ነው። ገባ በዚህ ሰዓት ደግሞ እነሱ አሁን ውጭ ሀገር የሚኖሩት ራሱ ለኢትዮጵያ አሁን ለሀገሪቷ እየረዱ ነው። እነሱ ምንዛ እየተቃጠሉ ነው የሚያገኙ። ስለዚህ በዚህ ላሳስባቸው ደግሞ አይገባኝም እኔ ማለት ነው።
ትክክል የኔ እናት። እኔ በቃ ምንም አይቸግርሽም። ከአሁን በኋላ አንቺ ከማንም በላይ በልጠሽ ሁሉም ነገር ለራስሽ ነው። እኔ እንኳን ቤትም እንግዛላት የሚሉ አሉ። በቃ ብቻ ያለው ነገር በጣም ደስ ይል ነበረ። በዛ ልክ
እንግዲህ ማርያም ታውቃለች፣ እሷ ወላዲተ አምላክ እንግዲህ እሷ ታውቃለች። ውስጤን የምታውቀው እሷ ናት።
እሺ በቃ የኔ እናት እሙዬ እኔ እደውልልሻለሁ። ደውዬልሽ ያለው ነገር ሌላ ተጨማሪ ነገሮች እናወራለን። እንግዳዎች እየመጡብኝ ነው፣ እየደወሉልኝ ነው።
እሺ እሺ ወንድሜ ደህና ሁን።
አለው ከጎንሽ ምንም ነገር እኔ አማክሪኝ የፈለግሽው ነገር እሺ።
እሺ ወንድሜ፣ እሺ፣ በጣም አመሰግናለሁ።
በምንም ነገር እሺ የኔ እናት ቻው። እሺ።
በራሴ አልነበረም። በቃ አሁን ነው በራሴ በቃ በራሴ በሁለት እግሬ የቆምኩት አሁን ነው። እና አደራችሁ አደራችሁ ፍቅራችሁ እንዳትቀንሱብኝ። እኔ እንደምትወዱኝ እኮ አውቃለሁ፣ ግን እንድሰራ በራስ መቆም እንደሚቻል ማሳየትም እፈልጋለሁ። እኔ በቃ ከዚህ በኋላ ምን ልበላችሁ የተለያዩ ስራዎችን ነው የምሰራ። Like፣ subscribe፣ share እያደረጋችሁ ሙዚቃን ባጭር ጊዜ በዚህ ጊዜ ሰዓት ከማለት ልቀቅ ነው ዋ ሀገሬን አሪፍ ነጠላ ዜማ አለኝ።